ውድ የእግዚአብሔር ቤተሰቦች፣ ጸጋና ሰላም ይብዛላችሁ። አሁን ያለሁበት ቦታ ድንገት ከአንድ ከተማ ወደ አንድ ከተማ እየሄደን ነው። እንግዲያው ቀጥታ ታክሲ ውስጥ እንደገባው ወንጌል መስበክ ጀምራለሁ። ወንጌል ሲሰበክ ሰዎች እንዴት እንደሚናደዱ፣ አንዳንዶች እንደማይወዱ፣ እንግዲያው በዚህ መኪና ላይ ነው ተሳፍረን እየሄድን ያለ ነው። አብረን እንከታተላለን። እግዚአብሔር ድንቅ ነገር ያደርጋል። ወንጌል ይሰበካል፣ ዝም አይባልም። የሚወራው ነገር ሁሉ ክፉ ነው። በምድር ላይ የሚታየው ነገር ሁሉ ክፉ ነው። ጥሩ ነገር አይሰማም። ጥሩ ነገር አይታይም። እናት ልጁ ልጅ እናትን የማትወድበት፣ አባት ለልጁ የማይታዘዝበት፣ ጓደኛ ለጓደኛ፣ ጎረቤት ለጎረቤት የማይዋደድበት ዘመን ላይ ነን ያለ ነው። ለዚህ አንድ ነገር ምለው ምንድን ነው? ሁላችን እግዚአብሔር መንግስት ቀርባ በምትወስድበት ጊዜ ያለን ነገር ሁሉ ጥለን ነው የምንሄደው። ይዘን አንሄድም። መኪና ቢሆን ይዘን አንሄድም። ቤት ቢሆን ይዘን አንሄድም። ቅድም ዘፈኑን እንደሰማን ቆንጆ ነሽ ቆንጆ ነህ ይላል። እውነት ነው። ነገር ግን ያ ሁሉ ወደ አፈር ነው የሚገባው። ይዘን አንሄድም። የእግዚአብሔር መንግስት ስለቀረበች ሁላችን ወደ እግዚአብሔር እንድንመለስ፣ በእግዚአብሔር ፊት እንድንጸልይ፣ ሃይማኖት አይደለም የምነካው፣ የየሃይማኖቱ በሃይማኖቱ ወደ እግዚአብሔር መንግስት እንዲቀርብ፣ ወደ እግዚአብሔር ቀርቦ እንዲጸልይ፣ ንስሐ እንዲገባ፣ የእግዚአብሔር መንግስት ስለቀረበች ሁሉም ከእግዚአብሔር ጋር እንድታረቅ ነው። የእግዚአብሔር መንግስት ስለቀረበች መቼ እንደምንሄድ አናውቅም፣ መቼ እንደምንኖር አናውቅም። በዚህ ባለን ጊዜ ወይም 60 ወይም 70 ወይም 80 ወይም ከዛች ያለፈ እድሜ አንቆይም። 100 በመቶ እግዚአብሔር ቃል ይናገራል። በዚች በተሰጣን ጊዜ ንስሐ ገብተን ከጌታ ከኢየሱስ ጋር ተታርቀን የእግዚአብሔርን መንግስት እንድንወርስ፣ የመዳን ቀን ዛሬ ነው ይላል። የተወደደች ሰዓት እቺ ናት ይላል። ከዚህ ወርደን ምን እንደሚያጋጥመን አናውቅም። ምን እንደሚደርስ አናውቅም። እያንዳንዳችን ከየት እንደመጣን አናውቅም። እያንዳንዳችን የመጣንበት መንገዶች ይለያል። አንዱ ከሐዋሳ፣ አንዱ ከየሀገሩ ከየሀገሩ ነው። አንዱ ሁሉም የተለያየ ነው። እኔ አሁን የምመጣው ከአዲስ አበባ ነው። ነገር ግን ያ ሁሉ የት እንደምንደርስ አናውቅም። ለዚህ ጊዜ ሳለ፣ ሰዓት ሳለ፣ ቀን ሳለ ንስሐ ገብተን ከእግዚአብሔር ጋር እንታረቅ። ሁሉም አላፊ ነው። ሁሉም ጠፊ ነው። ውበት ቢሆን ይጠፋል። የሚታየው ነገር ሁሉ እንደ ጤዛ ይራገፋል። የእግዚአብሔር መንግስት ስለቀረበች ሁላችን ከእግዚአብሔር ጋር እንታረቅ። የእግዚአብሔር መንግስት ቀርባለች፣ በመካከላችን ናት። እግዚአብሔር ቃል ሲናገር የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ከኃጢአት መሸሽ ማስተዋል ነው። የጥበብ መጀመሪያችን ማንን? እግዚአብሔርን መፍራት ስለሆነ የአፌ ቃል ይላል። እዚህ ጋርም የተጻፈ ቃል አለ። የአፌ ቃልና የልቤ ሐሳብ በፊት ያማረ ይሁን ይላል። ስለዚህ በእግዚአብሔር ፊት ያማረ እንዲሆን ይህን አሳስባችኋለሁ። መንግስቱ ስለቀረበች ሰው ሁሉ ኃጢአተኛ ነው። ማንም ጋር ኃጢአት አለ፣ የተሰወረ ኃጢአት አለ። ጻድቅ የለም። ጻድቅ እግዚአብሔር ብቻ ነው። ለዚህ ነው ሮሜ ላይ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏል ይላል። እውነት ነው። የእግዚአብሔርን ክብር የምናጎድል ሰዎች ነን። ለዚህ ምንድን ነው መፍትሄው ካላችሁ ንስሐ መግባት፣ በክርስቶስ ፊት መውደቅ፣ በእግዚአብሔር ምሕረት መግባት፣ ሰዎችን መውደድ፣ እርስ በርስ በእግዚአብሔር ፊት መሆን። ኢየሱስ ጌታ። ያለ ኢየሱስ ክርስቶስ መንግስተ ሰማይ መግቢያ የለውም። ማምለጫው በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ። እውነት ኢየሱስ ነው። ሕይወት ኢየሱስ ነው። መንገድ ኢየሱስ ነው። ያለ ኢየሱስ ሕይወት የለም። ቅድም ነግሬያለሁ። በዚህ መኪና ገብተናል፣ ከፍለናል፣ እየሄደን ነው። እኛ የምንደርስበት ቦታ አድርሶን ያወርደናል። ከዛ በኋላ መኪናው የሹፌሩና የባለቤቱ ነው። ልክ እንደዛ በዚህ ምድር ላይ የምናደርጋቸው ነገሮች ሁሉ ጥለን ስንሄድ ወደ ማን ነው የምንሄደው? የት ነው የምንሄደው? ማዘጋጀት አለብን፣ ማሰላሰል አለብን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ይባርካችሁ። ስለሰማችሁ ተባረኩ።
እግዚአብሔር ከእናንተ ጋር ይሁን እንጂ ወገኖች፣ ምንም ውስጥ ገብታችሁ ትወጣላችሁ። ምንም ውስጥ ገብታችሁ ትወጣላችሁ። ምንም ውስጥ ብቻ እግዚአብሔር ከእናንተ ጋር ይሁን። ብቻ ጌታ ከእናንተ ጋር ይሁን። እግዚአብሔር ይመስገን።